የውጭ ምርቶችን የሚተኩ ምርቶችን እዚሁ ሀገር ላይ እያመረትን እንገኛለን።
አንድ ሰው ከሁለት ፍሬ ሙዝ የሚያገኘው በአንድ ማንኪያ እንዲያገኝ ማድረግ ችለናል።
በዋናነት motto ኣችንም single feed double energy ነው። ኢትዮጵያ ታምርት ኤክስፖ ላይም ቀርበን ምርቶቻችንን እንድናስተዋውቅ opportunity ተመቻችቶልናል። ስሜ ጆን ከድር ይባላል። የተሰማራንበት የድርጅት ስም አንጆኑስ Agro Processing Enterprise ይባላል። አብረውኝ ሁለት partner ኦች አሉ። ፍሬው ደነቀና ፍስሐ ከድር ይባላሉ። ለሶስት ነው ይሄንን ስራ የምንሰራው ማለት ነው። በእርግጥ ይሄንን ስራ ስንጀምር ስራውን idea ው ከ research ነው የመጣው። አጋጣሚ የዛሬ 8 ዓመት graduate ካረግን በኋላ research ኣችንን የሰራናቸውን research ኦች እያወራንበት ነበርና ያው ብዙ ጊዜ ኢትዮጵያ ውስጥ idea shelf ላይ ነው የሚቀመጠው፣ ግን ወደ ተግባር ሲመጡ ብዙ ነገሮችን መፍጠር ይችላሉ። So ከ research ነው idea ው የተነሳው። ሙዝን በዱቄት ማምረት ይቻላል የሚል ጥናት ነበር የተሰራው። So ያንን idea ለምን ወደ ተግባር አንለውጠውም ብለን ተነሳን። በዛ መልኩ ነው ወደዚህ agro processing ውስጥ የገባነው። መነሻችንን ሙዝ አደረግነው። አሁን ደግሞ ሌሎች የ agricultural ውጤቶችን process እናደርጋለን ማለት ነው። ድርጅቱ በ2016 ዓመተ ምህረት ነው የተመሰረተው። የነበረንም ከ idea ውጪ በጣም ትንሽ ገንዘብ ነው። Almost ወደ 100,000 ብር ነው ይዘን የተነሳነው። እንግዲህ መነሻችን ከዛ ነው። ያው ሁሉም ቢዝነሶች ከትንሹ ካልተነሱ የትኛውም ደረጃ ላይ መድረስ አይቻልም። Of course opportunity ዎች የሚመቻቹ በብዙ ቢነሳ መልካም ነው፣ ግን መነሻችን በጣም ዝቅተኛ ነው። ግን አሁን ጥሩ ደረጃ ላይ ደርሰናል፣ እግዚአብሔር ይመስገን። ያኔ በወቅቱ የነበረን ለሶስት አራት ሆነን ነው የጀመርነው ከሶስታችን ጋር። አሁን ደግሞ almost ወደ 15 የሰው ኃይል አለ ከኛ ውጪ። ያው እንደገናም ደግሞ የተለያዩ part time worker ኦችም አሉ። በጣም እንደ work ኡ ስፋት ሲበዛ ሲጨምር almost አጠቃላይ እስከ 30 የሚሆኑ የሰራተኛ አቅም አለን ማለት ነው በዚህ ሰዓት። የምናመርታቸው የምርት አይነቶች ብዙ ናቸው። አሁን ላይ በእርግጥ መነሻችን ሙዝን ነው የጀመርነው። ሙዝን በዱቄት መልክ ማዘጋጀት ነበር አጀማመራችን። አሁን ደግሞ ወደ የ agro የትኛውም የ agricultural ውጤቶችን ማቀነባበር ነው። Specially የደረቁ ፍራፍሬዎችን፣ dry fruit ኦችን እናዘጋጃለን። የፓፓያ ዱቄት prototype ተሰርቶለታል። እሱም ጥሩ ሙከራ ተደርጎበታል፣ እየሄድንበት ነው። እንደገናም ደግሞ የሞሪንጋ ዱቄት እናመርታለን። አሁን ደግሞ በቀጣይ ደግሞ የተለያዩ የምጥን እንደገና ደግሞ ከሙዝ ጋር blend ሆኖ ከ powder ኡ ጋር አብረው ተደበላልቀው መሰራት የሚችሉ product ኦችን mix ratio ኣቸውን እያጠናንበት ነው። በዛ መልኩ ሰርተን ለማቅረብ እንንቀሳቀሳለን ማለት ነው። የማምረት አቅማችን ውስን የሚባል አይደለም። ለሚፈለገውን ያህል መጠን ማምረት እንችላለን። በቀን ውስጥ ቢያንስ ከግማሽ ቶን በላይ ማምረት እንችላለን። Intensively ብንሰራበት ደግሞ ከቶንም ያለፈ ማምረት እንችላለን። ለምሳሌ ሞሪንጋም በዛው ልክ ማምረት ይቻላል። የሙዙንም ዱቄት በዛው መልክ ማምረት ይቻላል። የምርት ጥራት ጋር ተገናኝቶ ደግሞ በሰፊነት ያው እንደሚታወቀው አዳዲስ product ኦችን ወደ ሀገር ውስጥ ስናስመጣ፣ አዲስ idea ይዘን አዲስ product ን ይዘን ስንመጣ ሀገር ውስጥ ደረጃ አልወጣለትም። Specially ለምሳሌ የሙዝ ዱቄት ጀማሪዎች ነን። በኢትዮጵያ ውስጥ የመጀመሪያውን እኛ ነን የጀመርነው። አሁን ላይ ግን እንደ ሀገር ስታንዳርድ ደረጃ ወጥቶለታል። So ሌሎች አምራቾች ቢኖሩ እንኳን ከዛ ደረጃ የተነሳ ሙዝን በዱቄት መልክ ማምረት ይችላሉ። ይሄ ትልቅ opportunity ነው ብለን እናስባለን። ደንበኞቻችን ያው የተለያዩ customer ኦች አሉ። በ wholesaler like እንደ አከፋፋይ ሆነው የሚወስዱ አሉ። አዲስ አበባ ላይ እንደ distribution ነው የምንሰራው። የስርጭት ጣቢያዎች ናቸው ያሉ። አዳማ ላይ አንድ ስርጭት ጣቢያ አለን። ሀረር ላይ አንድ ስርጭት ጣቢያ አለን። አዲስ አበባ ላይም አንድ ስርጭት ጣቢያ አለን።
እንደገናም ደግሞ ባህር ዳርም እንዲሁ አለን እና የተለያዩ የስርጭት ጣቢያዎች አሉ። ግን በየሱፐር ማርኬት product ኦቹ ይገባሉ። በየፋርማሲው product ኦቻችን ይገባሉ። ጥሬ እቃውን እንግዲህ የምናመጣው ከ farmer ኦች ጋር ነው። በዋናነት እንግዲህ አንዱ ከመነሻችን ዋናው ዓላማ የሆነው post harvesting loss ን መከላከል ነው። ያ ማለት የምርት ብክነትን መቀነስ ነው። እንዲሁም ደግሞ ተጨማሪ አላስፈላጊ የሆኑ broker ኦችን ማስወገድ ነው። So የ farmer ኡን ቀጥታ ተጠቃሚ ያደርጋል ማለት ነው። ያ ማለት ቀጥታ አምራች ወደዚህ ምርቱን ያቀርባል፣ እኛም ደግሞ እዚሁ process እናደርጋለን። ከዛን በአከፋፋዮች አማካኝነት ደግሞ ወደ ተለያዩ ሱቆችና ሱፐርማርኬቶች product ኡን distribute ይደረጋል። So በዚህ መልኩ ስንሰራ circular የሆነ ኢኮኖሚ ነው የምንሰራው። Product ኡን produce ማድረግ ብቻም ሳይሆን ከአምራች ወስዶ የመጣውን process አድርጎ የተረፈ ምርቱን ደግሞ እንደገና ደግሞ ለ fertilizer እና ለተለያዩ ግብአቶች ማዋል አንዱ achievement ኣችን፣ አንዱ ጎላችን ስለሆነ በ circular economy system ውስጥ አድርገን እየሰራን እንንቀሳቀሳለን ማለት ነው። ስለዚህ more በዚህ ሰዓት advantage ም በጋራ ይሆናል ማለት ከአምራቹ ጋር ብቻም ሳይሆን፣ እኛ አምራች ብቻ ሆነን ሳይሆን like farmer ኦችም ይኖራሉ። ስለዚህ በዛ መልኩ ነው ስራዎችን በጋራ በቅንጅት እየሰራን ያለ ነው ማለት ነው። በዋናነት አሁን እንግዲህ ማዕከላዊ ገበያችን አብዛኛውን አዲስ አበባ ላይ ነው ያለው። ተደራሽነታችንም demand ኡ በተለይ በሞሪንጋ በኩል ያለው ከፍተኛ ነው። So በሌሎችም ሁኔታዎች ወደ ውጭ process ለማድረግ እንቅስቃሴ እያደረግን ነው። በዋናነት ግን more ተደራሽነቱ center ኡ አዲስ አበባ ነው። ኤክስፖርት ለማድረግ እንቅስቃሴ እያደረግን ነው። ምናልባት ያው ከአንዳንድ documentation ኦች ጋር ተገናኝቶ የሚሰሩ ስራዎች አሉ። እሱን እየሰራንበት ነው። ከዛም ባለፈ ደግሞ የተለያዩ sample ኦችን ወደ ተለያዩ ውጭ ሀገራት ልከናል። ወደ አሜሪካ ልከናል፣ ወደ አውሮፓ ልከናል። እንደገናም ደግሞ ወደ አፍሪካ ልከናል የተወሰነ product ኦችን። So አሁን ሌሎች እነዚህ የ documentation process ኦች ሲያልቁ ቀጥታ ወደዛ ስራ ውስጥ የመግባት እቅድ ይዘናል በዚህ አመት ማለት ነው። በዚህ ሂደት ውስጥ እንግዲህ ብዙ አዎንታዊና አሉታዊ ጎኖችን ያው face አድርገናል። ከአዎንታዊ አንጻር ስንመለከት ያው ከመንግስት በጣም ከፍተኛ ድጋፍ አግኝተናል። የማምረቻ ቤትን እስከ ማግኘት ድረስ ያው በጥሩ ሁኔታ ነው። እንደምታዩት ሰፊ የማምረቻ ቦታ ተመቻችቶልናል። እንዲሁም ደግሞ የተለያዩ የገበያ ትስስሮችን ከመፍጠር አንጻር በተለይ በኢንዱስትሪ ሚኒስቴር በቅርቡ በተዘጋጀው የኢትዮጵያ ታምርት ኤክስፖ ላይም ቀርበን ምርቶቻችንን እንድናስተዋውቅ opportunity ተመቻችቶልናል። እንዲሁም አይነት ቀጣይነት ያላቸው ድጋፎች ከመንግስት እያገኘን ነው። በጣም የሚበረታታና appreciate የምናደርገው ነገር ነው። ከዛ ጋር ግን ተያይዞ ምናልባት አሉታዊ የሆኑ ራሳቸውን የቻሉ ልዩ ልዩ challenge ኦች ገጥመውን ያውቃሉ። Especially ከ process ጋር፣ ከ regulatory office ኦች ጋር በተገናኘ ያው አሰራሮች ላይ ነው ችግሮቻችን እንጂ የጥራት ቁጥጥርን በተመለከተ simple የሆነ አሰራር የለንም። እንደ ሀገርም ስታንዳርድን ለማውጣት ራሱ አዲስ product ይዘን ነው የመጣነው። ስታንዳርድ ለማውጣት ረጅም ጊዜ ወስዶብናል። እሱ ራሱን የቻለ አንድ ትልቅ challenge ነበር። አሁን ላይ ደግሞ ቀጣይ product ኦችን፣ አዳዲስ product ኦችን ባወጣናቸው ቁጥር የግድ ማስመዝገብ፣ regulatory office እንዲያውቁ ማድረግ ይጠይቃል። ያን ደግሞ ለማድረግ distance ይኖረዋል። አዲስ አበባ መሄድ፣ አዋሳ መሄድ፣ እዚሁ አካባቢ ባለው ድንበር ተሻጋሪ system የሚል አሰራር አላቸው እና እዚሁ አካባቢ ላይ ካለ እዚሁ አካባቢ ላይ ብቻ ነው ምርቱ ተደራሽነት ሊኖረው የሚችለው እንጂ እዚህ ያለው regulatory office approve ያደረገውን አዲስ አበባ ላይ ማቅረብ አትችሉም የሚል ሕግ አለ፣ አሰራር አለ። እና እንደነዚህ አይነት አሰራሮች ምናልባት ያለውን controversy፣ ያለውን የስራውን ቀልጣፋነት በጣም affect ያደርገዋል። በእኛ በኩል በተወሰነ ርቀት የተወሰነ suffer አድርገንበታል እና ያ ነው። ልዩ ልዩ ሌሎች challenge ኦችም ይኖራሉ። ያው በብዙ challenge ኦች አልፈን ነው እዚህ የደረስነው።
ድርጅታችን አንጆኑስ አሁን ላይ ሁለት ምርቶችን እያመረተ ይገኛል። በመጀመሪያ የሙዝ ዱቄትን ነው የሚያመርተው። Already ገበያ ውስጥ የገቡ ምርቶች የሙዝ ዱቄት አለን። ሁለተኛ ደግሞ የሞሪንጋ ዱቄት በሁለተኝነት በብዛትና በጥራት እያመረተ ይገኛል ድርጅታችን። የሞሪንጋ አመራረታችን፣ ሞሪንጋ ያው አርባ ምንጭ ከተማ እንደ ጋሞ ዞንም ከፍተኛ resource አላት ከምትባለው ከሙዝ ቀጥሎ ሞሪንጋ ነው። ሞሪንጋን በዙሪያ ወረዳ አርባ ምንጭ ከሚገኙት ከሸሌ፣ ከወዘቃ እስከ ጊዶሌ ድረስ እንዲሁም ከምዕራብ site በእኛ ማህበራት የተደራጁ የገበሬ ማህበራት አሉ። ከነዛ ሞሪንጋ እንሰበስባለን። ዛሬ ላይ ከወዘቃ የመጣ ሞሪንጋ አለን። ሞሪንጋ እስከ በቀን እኛ አሁን ባለን ደረጃ እስከ 2 ኩንታል ነው የምናመርተው። በደንብ ከታጠበ በኋላ ለለቀማ ዝግጁ ይሆናል ማለት ነው። እንደምታዩት ሴቶች እዚህ ደግሞ ያው ሞሪንጋ በባህሪው ለሴቶች ከፍተኛ የስራ እድል የሚፈጥር ነው። እነዚህ ሴቶች ይሄን የመልቀምና ለቀጣዩ የ processing stage ዝግጁ ያደርጉታል ማለት ነው። የምርት ክፍል ተቆጣጣሪው እንጨቱ እንዳይገባ ሌሎች ባዕድ ነገሮች ካሉ፣ የጠወለጉ የደረቁ ቢጫ ነገሮች ካሉ እየተዟዟረ የመለየት ስራ ይሰራል ማለት ነው። ዋናው stage ከዚህ በኋላ ያለው ነው። ለቅሞ ከተዘጋጀ በኋላ tray ውስጥ ከገባ ወደ ማድረቂያ ክፍል ውስጥ ነው የምናስገባው። ማድረቂያ ክፍሉ ለ agro process ወይ ለግብርና post harvest loss ን ለመቀነስ ዋናው drying ነው። Drying ማለት ውስጡ ላይ ያለውን እርጥበት ማውጣት፣ ሁለተኛ ደግሞ በውስጡ ያሉት ጠቃሚ የሆኑ nutrient ኦችን እንደ ቫይታሚን በቀላሉ በፀሐይ በከፍተኛ ሙቀት ሊወገዱ የሚችሉትን መጠበቅ ነው የ dryer ስራ። ውሃውን ያስወጣል፣ ያደርቃል። ሲያደርቅ ግን nutrient ኦችን ከምናገኛቸውን ጠቃሚ nutrient ኦችን በተለይ እነ ቫይታሚን እነዚህ ለጤና ጠቃሚ የሆኑትን nutrient ኦችን እንዳይጠፋ temperature ኡን በመቆጣጠር፣ time ኡን በመቆጣጠር በውስጡ ያሉት ከሌላ ከአካባቢው የማድረቅ ስርዓቱን ሊበክሉ የሚችሉትን ነገሮችን እንዳያደርግ ይሄኛው ትልቅ ማሽን air dryer ይባላል። በኤሌክትሪክ ነው የሚሰራው። አውቶማቲክ ነው። Time አለው፣ temperature አለው። Temperature ኡን በተለያየ ሰዓት እኛ ለ3 ሰዓት ነው temperature set የምናደርገው። ሞሪንጋ በተለያዩ የሳይንስ ጥናቶች እንደሚያመለክቱ temperature ኡ ከ70ና ከዛ በላይ ከሆነ በውስጡ ያሉትን nutrient ኦችን ያጣል፣ ፕሮቲኖችን። ሰዎች ፕሮቲን ሞሪንጋን is a miracle ወይ ታምራዊው የምንለው ምክንያትም በውስጡ ያለው nutrient ተጠብቆ እንዲቆይ ስለተፈለገ ነው። ስለዚህ temperature ኡ ከ60 እና 70 average አስቀምጠን ለሶስት temperature ኦች እናስቀምጣለን። የተለያዩ ድርጅቶች ወይ የተለያዩ አምራቾች ይኖራሉ ኢትዮጵያ ውስጥ በ traditional ይሄ በባህላዊ መንገድ ሞሪንጋ የሚያደርቁ አሉ። የኛ የሚለየው ይሄኛው በጣም የተጠበቀ ነው። ባክቴሪያዎች አያጠቁትም፣ ዝንቦች አይገቡም፣ ወፍም አይገባም። Temperature ኡም አካባቢያችን ላይ በፀሐይ በምናደርቅበት ጊዜ ቫይታሚኖች በተለይ እነ ascorbic acid፣ vitamins የምንላቸው ለፀሐይ በጣም sensitive ናቸው። በቀላሉ nutrient ኡን ማውጣት ይችላል። ስለዚህ ይሄኛው ለየት ያለ ነው። እኛ አሁን ኢትዮጵያ ውስጥ እስካሁን እኛ በምናውቀው የመጀመሪያዎቹ ነን ሞሪንጋን በዚህ አይነት ደረጃና ጥራት እያመረትን ያለ ነው። በብዛት አሁን የአዲስ አበባን ገበያ፣ የአዳማን እስከ ሀረር ድረስ በጥራታችን ተወዳዳሪ የሆነን በዚህ መልኩ በጣም የሞሪንጋን ንጥረ ነገሩ nutrient ኡን ሳይለቅ ማድረቂያ ክፍል ውስጥ መውጣት ይችላል ማለት ነው። Dryer ውስጥ ሲወጣ የደረቀው ሞሪንጋ ይሄን ይመስላል። ይሄም አንድ የጥራት መለኪያው deep green እንለዋለን። ሞሪንጋ ሳይቃጠል ወደ ሌላ ወደ ቢጫ እንዳይሆን፣ ስለዚህ እያንዳንዱ ሞሪንጋን check እናደርገዋለን። Deep green ነው ወይ፣ ጠቆር ያለ አረንጓዴ መምሰል አለበት። የወጣበት ልክ እርጥብነቱን በሚመስል መልኩ ከደረቀ በውስጡ ያሉት nutrient ኦችን retain አድርጓል፣ lose አላደረገም፣ አስጠብቆ ነው ወጥቷል ማለት እንችላለን። ይሄኛው ከተረጋገጠ በኋላ ወደ store ይገባል። አስፈላጊ ከሆነ ቀጥታ ደግሞ ወደ ወፍጮ ይሄዳል፣ እንዲፈጭ እናደርገዋለን ማለት ነው። ይሄ እንደምታዩት የወፍጮ ማሽናችን ነው። ሙሉ በሙሉ stainless steel ነው። ድምፁም አነስተኛ ነው። የምንፈልገውን size በ adjustable አለው። በምንፈልገው feed size ያወጣልናል። ብናኝ የለውም። እንደምታዩት አብዛኛው ኢትዮጵያ ውስጥ የምታያቸው ወፍጮዎች ብናኛቸው አስቸጋሪ ነው። ይሄ ወፍጮ አይመስልም። ብናኙንም ራሱ sack አለው፣ section sack bag አለው፣ bag ያደርጋል። አሁንም እንደምታዩት ሴቶች ናቸው እዚህ ስራ ላይ actively እየተሳተፉ ያለው። ስለዚህ ይሄኛው የወፍጮውን የሚወጣውን ዱቄት በውስጡ ራሱ ነው store የሚያደርግልን። ከዚህ ውስጥ ስራውን ስንጨርስ ነው የምናወጣም። ያም contaminate እንዳይሆን፣ በሌላ ነገሮች እንዳይበከሉ ይረድልናል። ብናኝም ሌሎችንም የምግብ process ኡን እንዳይበክልልን ብናኙ በማሽኑ ራሱ suck ተደርጎ suction bag ውስጥ ይቀመጥልናል። ወፍጮ ከወጣ በኋላ የኛ ሞሪንጋ ይሄን ይመስላል። እንደምታዩት በጣም green ነው። ሞሪንጋ tea ሲባል ለሻይነት የሚጠቀም ሞሪንጋን መለየት ያለበት በጣም deep የሆነ green እና ቅባትነት ያለው፣ ሲጠጣም ለዛ ያለው መሆን አለበት። ይሄኛውም የኛ የጥራታችን መለያ ነው። ማንኛውም የኛ ምርት ሲጠቀም አንድ ሰው በጣም green የሆነ እና ለዛ ያለው መሆን አለበት። ይሄኛው fine size ነው። ደቃቅ ሆኖ ሲወጣ ይሄን ይመስላል። በሁለተኝነት ደግሞ ልክ በተለያየ size ልክ እንደ ሻይ ቅጠል size ኡ በደንብ ሳይደቅ በዚህ መልኩም ይሄ ማሽን ማውጣት ይችላል። Adjust ብቻ በማድረግ በዚህ መልኩም በሻይ ቅጠል መልኩም እንደዚህ መውጣት ይችላል። ስለዚህ ካያችሁት ከልክ የቅጠሉንም color ነው የሚመስለው፣ ምንም variation የለውም። አረንጓዴው ሞሪንጋ ልክ ካያችሁት ቅጠሉንም ዱቄቱንም ስናተያየው በዚህ መልኩ ጥራቱን ጠብቆ የ nutrient ኡን ጠብቆ ለተገልጋዩ ወይ ለተጠቃሚው ዝግጁ ይሆናል ማለት ነው። አንጆንስ በሁለተኝነት የሚያመርተው የሙዝ ዱቄት ነው። ዛሬ schedule ኣችን እኛ በወር ውስጥ የራሳችን schedule አለን። የዛሬ በሳምንት 15 ቀን ሙዝ ነው የምናመርተው። በ15ቱን ቀን ደግሞ ሞሪንጋ ነው የምናመርተው። ዛሬ እንዳጋጣሚ የሆነው እናንተ ስትመጡ የሞሪንጋ ምርትን እያመረትን ነው። ለማሳያ ያህል ያው ሞሪንጋ ዛሬ ባይሆንም ግን የሙዝ ዱቄትን እንዴት እናመርተዋል፣ እንዴት ጀመራችሁ ለሚለው ነገር የሙዝን ምርት የጀመርነው የዛሬ 5 ዓመት 6 ዓመት አካባቢ ነው። እኛም እንደ ቅድም ጓደኛዬም እንዳለው ከዩኒቨርሲቲ ልክ እንደተመረቅን ነው ወደ ሙዝ ምርት የገባነው። ሙዝ አርባ ምንጭ በዋነኝነት ከምትታወቅበት ከቱሪስት ቀጥሎ በሙዝ ምርት ትታወቃለች። ያ የሙዝ ምርት ላይ value addition፣ value chain ኑን ሰፋ ለማድረግ፣ የወጣቱን ተጠቃሚነት፣ የስራ እድል ተጠቃሚነትን ለማብዛት፣ ከሙዝ የምናገኘውንም nutrient፣ ከሙዝ የምናገኘው nutrient ም በተገቢው መልኩ ለህብረተሰባችን እንዲደርስ ታስቦ ይሄ ምርት ወደ ገበያ ገብቷል። የሙዝ ከአካባቢያችን አርባ ምንጭ ዙሪያ እንዲሁም እስከ ምዕራብ ድረስ ያለው እንደምታውቁት በሙዝ resource የታደለ ነው። እኛ በብዛት የምናመጣው እዚሁ ከሸሌ አካባቢ እስከ ኤልጎ ድረስ ያለው የእኛ customer ኦች አሉ። ከነሱ ሙዝን እናመጣለን። ሙዝን ካመጣን በኋላ ይታጠባል። ቀጣይ ደግሞ blanch ይደረጋል፣ heat ይደረጋል። በተለያዩ በጉዞም ሊሆን ይችላል፣ እርሻ ላይም እያለ ሊሆን ይችላል። ሙዝ የተለያዩ በባክቴሪያዎች ሊጠቃ ይችላል፣ or በወፎች፣ በተለያየ የ animal ከብቶች ሊጠቃ ስለሚችል በ heat በሙቀት በደንብ treat እንዲደረግ እናደርጋለን። የምንጠቀመው በዚህ stage ያለውን ነው፣ green ኑን ነው ወይ አረንጓዴ ደረጃ ወይ ለመቁረጥ የተደረሰውን በዚህ stage ያለውን ሙዝ እንጠቀማለን። ከዛን ያው ሙዙ ከ heat በሙቀት በደንብ ካገኘ በኋላ ወደ ሁለተኛው step የሚሆነው ሙዙን መላጥ ነው። ሌሎች ሀገር ያው ሙዙን እስከ ገለባው የሚጠቀሙም አሉ። እንደ ኡጋንዳ፣ እንደ ካምቦዲያ ምናምን የመሳሰሉት እስከ ገለባው የሚጠቀሙት አሉ። ከ nutrient አንጻር የተሻለ nutrient አለው። ከ safety ግን አንጻር ትንሽ እንደኛ ሀገርም ስላልተለመደ እኛ ከ bulb ዋ ብቻ ነው፣ ሙዙን ከተላጠ በኋላ ያለችውን step ነው የምንጠቀመው። ያን bulb slicer ማሽኖች አሉ። Slicer machine ከዚህ በኋላ ያለው ከእጅ ንክኪ ንጹህ የሆኑ አሰራሮችን ነው የምንከተለው። የሚከትፍልን ማሽን አለ። በምንፈልገው size እኛ ከ2 እስከ 4 ሴንቲሜትር ሚሊሜትር ድረስ ነው፣ በ mm 2 ሚሊሜትር እስከ 4 ሚሊሜትር average እየተጠቀምን ነው የምንከትፈው። በሰዓት ውስጥ ወደ 3 ኩንታል መክተፍ የሚችል ማሽን አለን። ከተከተፈ በኋላ አሁንም ቀጥታ electrical heater አለን። Hot dryer ነው። ከፍተኛ በንፋስ እና የኤሌክትሪክ ሙቀትን በመጠቀም የሚያደርቅልን፣ እሱም ለሙዝ ሲሆን እስከ ከ300 kg እስከ 400 kg እሱም በ4 ሰዓት እስከ 3 ሰዓት ውስጥ ባለው ማድረቅ የሚችል ማሽን አለን። ያ በዛ እንዲደርቅ ከተደረገ በኋላ ወደ ወፍጮ ነው የሚገባው። አስፈላጊ ከሆነ ሳይፈጭም ሙዝን ለአንድ ዓመት ከደረቀ በኋላ store ማድረግ ይቻላል። ከሙዝ የሚገኘው basic የሆነው መሰረታዊ የሆነውን እንደ fibers፣ እንደ resistance starch የመሳሰሉትን ከዓለማችን ከፍተኛ በምግብ nutrient በተለይ resistance starch ን fiber የበለጸገ ነው። ያን ጥቅሙን ሳያጣ ለአንድ ዓመት ድረስ ከደረቀ በኋላ store መሆን ይችላል። ያም እኛ በዘርፉ value ያደረግንበት ሂደት ነው።
ዱቄቱ ይዘጋጃል። ለምሳሌ ይሄኛው በሩብ ኪሎ የተዘጋጀ ነው። ይሄኛውን የኛ ደንበኞች በተለያየ መልኩ ይጠቀሙታል። ሙዝን ከወትሮ በተለየ አጠቃቀም ውስጥ ነው። አሁን ይሄን ልክ እንደ በቆሎአችን እንደ ስንዴያችን በአጥሚት መልኩ መጠቀም ይችላሉ። እንደ ባህሉ ሰው ቂጣም ጋግሮ መጠቀም ይችላል። እንደ ባህላችን ማንም እንደ ባህሉ መጠቀም ይችላል። ቂጣ መጋገር ይችላል። የሙዝን ተጠቅሞ የሙዝ ዱቄት ነው፣ starch ነው። ቂጣ መጋገር ይችላል። ለህፃናት ከሆነ ፋይበር፣ ልጆቻችን ጠንካራ እንዲሆኑ ካልሽየም እና ፖታሺየም አለው። ሙዝም በጣም ተወዳጅን ካደረገው አንደኛው ነገር በካልሽየም፣ በፖታሺየም፣ በፋይበር የበለጸገ ስለሆነ ያኝን እንዲያገኙ ይረዳል ማለት ነው። ስለዚህ አንድ ሰው 10 ሙዝ or አንድ ህፃን 1 ኪሎ ሙዝ ብንሰጠው አይበላም። ግን እኛ አንድ ማንኪያ ማለት በእኛ product እኛ የሰራነው ጥራት አንድ ማንኪያ ሁለት ማንኪያ አንድ ሰው ከሁለት ፍሬ ሙዝ የሚያገኘው በአንድ ማንኪያ እንዲያገኝ ማድረግ ችለናል።
40% post harvesting loss ነው የሚኖረው ሙዝ ተጭኖ አዲስ አበባ ሲሄድ፣ ግን process ቢደረግበት ያንን loss ነው እየቀነሰ የመጣ ያለው። ይሄ አንደኛ ትልቁ ለ farmer ኡ የሚሰጠው ጥቅም ነው። ከዛም አልፎ ደግሞ process የሚደረገው product ወጥቶ የሚቀር ነገር አይደለም። እንደገና የ by-use product ኡን ለተለያዩ animal feed ኦች እንደገናም ደግሞ ለመኖ ማቀነባበሪያዎች እንዲጠቅም ተደርጎ ይሰራል። ያ ደግሞ more circular economy ውን ጥሩ የሆነ ጥቅም ይኖረዋል ብለን እናስባለን። ከዛ ባለፈ ደግሞ የምናመርታቸው ምርቶች healthy rich food product ኦች ናቸው። በዋናነት motto ኣችንም single feed double energy ነው። So ብዙዎችን ጤንነትን መጥቀም ነው። የብዙዎችን ጤንነት፣ የወጣቱን ጤንነት፣ የህፃናትን ጤንነት መጠበቅ ነው እና በዛ ልክ ብዙ ጥቅሞችን የያዘ product ስለሆነ እጅግ አስፈላጊ ነው ብለን እናስባለን። አሁን ላይ እንግዲህ እስከ 4.5 ሚሊዮን ካፒታል ደርሷል። ከዚህ ባለፈ ደግሞ እንደነገርኳችሁ ለ30 ሰዎች የሚሆን የስራ እድል መፍጠር ችለናል። እንግዲህ በቀጣይነት more የስራ እድሉ በጨመረ ቁጥር ተጨማሪ የስራ የማምረት አቅማችን በጨመረ ቁጥር ተጨማሪ ማሽነሪዎችን የማስመጣት እቅዶች አሉ፣ ከምንፈልጋቸው ዘርፈ ብዙ የምርት ሂደቶች አንጻር ማለት ነው። በዋናነት የሀገራችንን ምርቶች መጠቀም እጅግ በጣም important ነገር ነው፣ አስፈላጊ ነገር ነው። የውጭ ምርቶችን የሚተኩ ምርቶችን እዚሁ ሀገር ላይ እያመረትን እንገኛለን። በተሻለ ስታንዳርድ፣ በተሻለ ጥራት፣ በተሻለ አቅም፣ በተሻለ resource፣ በተሻለ manpower ጥሩ ስራዎችን መስራት እንችላለን። እጃችን ላይ ነው ያለው ሁሉም ነገር። ምናልባት የ system ወይም ደግሞ የአሰራር ሂደቶችን እያስተካከሉ መሄዱ አንድ homework ሆኖ ሳለ ግን እኛው ጋር ያለ ነው። እኛው ማድረግ እንችላለን፣ እኛው መስራት እንችላለን። ምርቶች ከውጪ ከምናስገባቸው ይልቅ እኛ የምናመርታቸው ምርቶች ለእኛ ሀገር ተስማሚ ናቸው እና አሁን ላይም አንጆኑስ የእኛ ድርጅት እየሰራበት ያለው ዋናው ስራ እሱ ነው። ሙዝ process ተደርጎ ዱቄት ተደርጎ ልጆች ቢመገቡት በጣም healthy ነው። ሌሎች ኬሚካል ያላቸውን ከውጭ የሚመጡትን product ኦች ለልጆች ከምንመግባቸው ትክክለኛ የሆነ ንጹህ የሆነ ሙዝን ልጆች ቢጠቀሙበት፣ እናቶች ቢጠቀሙት፣ ወጣቶች ቢጠቀሙበት ጥቅም ያገኙበታል። ሞሪንጋ ሀገራችን ላይ አለ፣ በደንብ ማምረት በሰፊው ማምረት እንችላለን። ሞሪንጋን ይተካል ተብሎ ግን በተለያዩ ኬሚካል በተለያዩ fabrication way የሚሰሩ product ኦችን ከውጭ እያስመጣን ከምንጠቀም እኛው ሀገር ላይ በንጹህ ሁኔታ አመራረቱ natural በሆነ way ምንም አይነት ማቅለሚያ ኬሚካል ሳንጨምርበት ማምረት ማቅረብ እንችላለን። ስለዚህ ዜጎች፣ የሀገራችን ዜጎች health ኣቸውን ተጠቃሚ ማድረግ ይችላሉ። More ጤንነት ላይ፣ more efficiency ላይ ነው መስራት የምንፈልገው። ስለዚህ የውጭውን ሀገር የሚመጣውን የተለያዩ product ኦችን መተካት እየተቻለ ለምንድን ነው ማናመርተው? ለምንድን ነው መስራት የማንችለው? So አሁን በደንብ አሁን ጊዜው opportunity ውም ሁኔታዎቹም ከዚህ በኋላ ጥሩ የሆነ ይመጣል ብለን expect እናደርጋለን። እንግዲህ በዚህ ጊዜ ከፍተኛ ትኩረት መሰጠት አለበት ብዬ የማስበው sector manufacturing ነው። መንግስት of course ከብዙም ጊዜም በፊትም ትልቁን ትኩረት ሰጥቶት እየተከታተለ እንዳለ እናውቃለን። ግን አሁን ላይ ደግሞ በጣም ከፍተኛ ከፍተኛ ክትትል ያስፈልገዋል ብዬ አምናለሁ። እንዳየናቸውም experience ኦች ብቻችንን ምንም የምናመጣው ነገር የለም።
እንደ manufacturing sector በየትኛውም አይነት product ላይ የተሰማራ የትኛውም ኢንተርፕራይዝ ብቻውን ምንም ሊያደርግ የሚችለው ነገር የለም። መንግስት በጣም ብዙ የተለያዩ opportunity ዎችን ያመቻቻል። አሁን እኛ ከዚህ በኋላ ከዚህ ቤት እንወጣለን። መንግስት ከዚህ ቤት ስንወጣ ግን የማምረቻ ቦታዎችን፣ የእርሻ ቦታዎችን ማመቻቸት መቻል አለበት። Expect የምናደርገውን proposal ም almost አዘጋጅተናል፣ እየጠየቅን እንገኛለን በዚህ ሰዓት። ሌሎች የማስታወቂያ ስራዎችም consistent ሲሆኑ ምርቶችን ግብይት ትስስሩን የሚያቀላጥፍ ከሀገር ውስጥም ብቻም ሳይሆን ከሀገር ውጭ ያሉት ጋራም experience ኡን share እያደረገ የተለያዩ product ኦች አሉ። አርባ ምንጭ ላይ እንደዚህ አይነት product አለ፣ እንደዚህ እንደዚህ ይመረታል። ይሄ ሙዝ ዱቄት አድርገን አሳይተናል፣ እያመረትን ነው። ሞሪንጋ እየተመረተ ነው። So ሌላ ሀገር ላይስ ምን አለ? ይሄንን product እኮ እዛ ሀገር ላይ ሄደን ብናስተዋውቅ ደግሞ demand ኡ ከፍተኛ። እነዚህን ስራዎች መንግስት ገብቶ መስራት መቻል አለበት። በእርግጥ በዋናነት የኢንተርፕራይዙ ኃላፊነት ሆኖም ሳለ ግን መንግስት የውጭውም ገበያውንም የሀገር ውስጥም ገበያ እነዚህ ነገሮች ተከታትሎ፣ ምክንያቱም continuous production የሚኖረው continuous marketing linkage ሲኖሩ ለዛ ደግሞ ከፍተኛ ድጋፍ፣ ከፍተኛ ክትትል ይኖራል እና ከዛ አንጻር መንግስት ትኩረት ቢያደርግ። በዚህ ዓመት እቅዳችን ከፍተኛ የሆነ የውጭ ንግድ መፍጠር ነው። ስለዚህ አስፈላጊ የሆኑትን platform ኦችን መንግስት ባመቻቸባቸው አጋጣሚዎች ሁሉ support ቢያደርገን ብዙ ስራዎችን፣ ብዙ opportunity ዎችን create ማድረግ ይችላል ብለን እናስባለን እና አንደኛው ይሄ ነው። ከዛ ጋር ተያይዞ ምናልባት ከዚህ ከ regulatory office ጋር ተገናኝቶ ያሉ ጉዳዮች ላይ ያው one another way እንደ ድርጅት ጥራት ያለው ምርት እንዲሰራ ነው የምንፈልገው። እሱን appreciate እናደርጋለን። እየተደረገም ያለው በጥራት በኩል ያለው ክትትል ጥሩና መልካም ነው። ነገር ግን አሰራሮች ላይ balance መደረግ ቢችል፣ በተለይ ደግሞ license እውቅና መስጠት የሚቻሉ በቅርብ ያሉ ክትትሎች ጋር አብሮ መስራት የሚቻልበት means ቢፈጠር፣ distance በበዛ ቁጥር ስራዎች በጣም በ distance አይሆንም፣ አይሰራም ነው። እየተደወለ ወይ ደግሞ በስልክ በምን የምንሰራው ነገር ወይ በአካል እየተጓዝን የምንሰራው፣ አሁን ባለን ዘመን፣ አሁን ባለን ቴክኖሎጂ፣ አሁን ባለን efficiency ቅርብ የሆኑ እንደገና ደግሞ መከታተል የሚችሉ አካላት ጋር እዚህ ሆኖ መስራት ቢቻል፣ ጥራትንም ክትትል የሚያደርጉ፣ ድጋፍ የሚያደርጉ በዚህ ጉዳይ ላይ ርቀት ባይኖረው፣ እንደገና ሙሉ እውቅና ቢሰጣቸው፣ አንድ product እዚህ መጥቶ አይ ይሄ አካባቢ ስለፈቀደ ነው እዚህ አካባቢ ማቅረብ የምችለው አይነት አሰራር ቢቀር። ማመስገን የምንፈልጋቸው ብዙ ተቋማቶች አሉ አብረውን እየሰሩ ያሉ። የመጀመሪያው የአርባ ምንጭ ዩኒቨርሲቲ Runners ፕሮጀክት ነው። በጣም ከፍተኛ ድጋፍ አድርገዋል ለዚህ ድርጅት። ስለዚህ በድርጅቱ ስም በጣም ላቅ ያለ ምስጋና ማቅረብ እንፈልጋለን። የአርባ ምንጭ ከተማ ስራ እድል ፈጠራ እንዲሁም የአርባ ምንጭ የጋሞ ዞን የስራ እድል ፈጠራ በጣም ትልቁን ድጋፍ ክትትል ሲያደርጉ ከኛ ጋር ቆይተዋል። በጣም ሊመሰገኑ ይገባል። እንዲሁም የአርባ ምንጭ ቴክኒክና ሙያ የተለያዩ የካይዘን ስልጠናዎችን በማመቻቸት አብረውን እየሰሩ ይገኛሉ። ስለዚህ በጣም ልናመሰግናቸው እንፈልጋለን።